በኢትዮጵያ ዘመናዊ የግብይት ስርዓትን በመዘርጋት ረገድ በፈርቀዳጅነት የሚጠቀሰው የቡና ምርት በከፍተኛ ደረጃ እየቀነሰ መጥቷል። የቡና ምርት ግብይት ውጤታማ ሲሆን ለሀገሪቷ ከፍተኛ የገቢና የመታወቂያ ምንጭ ነው። ከ1000 ዓመታት በፊት ቡናን ላገኙ ኢትዮጵያዊ አርሶ አደርና ፍየሏ ምስጋና ይገባቸውና እስካሁን ድረስ ኢትዮጵያ የአረቢካ ቡና የትውልድ ቦታ ተብላ በዓለም ላይ ትታወቃለች። እንደወለደችውና ለዓለም እንዳስተዋወቀችው መጠን ግን ተጠቃሚ አልሆነችም። ታዲያ ለዚህ ዘላቂ መፍትሄ ይሆን ዘንድ የቦንጋ ዩኒቨርሲቲ በቡና ምርት ላይ የሚስተዋሉ ችግሮችን በመመርመር ከዘርፉ ተጠቃሚ ለመሆን ቡናን በትምህርትና ምርምር አስደግፎ ለመምራት ዩኒቨርሲቲው በመጀመሪያና በሁለተኛ ዲግሪ የቡና ሳይንስና ቴክኖሎጂ ትምህርት ክፍል በማቋቋም ተማሪዎችን እያስተማረና እያስመረቀ ነው።
እንደሚታወቀው ኢትዮጵያ የአረቢካ ቡና መገኛ ነች። Specifically ደቡብ ምዕራብ ኢትዮጵያ። ይህ ዩኒቨርሲቲ ደግሞ የተቋቋመው በቡና መገኛ አካባቢ እስከሆነ ድረስ በመማር ማስተማሩ ረገድ ቦንጋ ዩኒቨርሲቲ በኢትዮጵያም በአፍሪካም ታሪክ ለመጀመሪያ ጊዜ በቡና ሳይንስ የመጀመሪያ ዲግሪ ወይም BSc degree in coffee science and technology ከፍቶ ዘንድሮ 34 ተማሪዎችን አስመርቋል። በዛም አላቆመም። Masters of Science in degree 11 ተማሪዎች አሁን ኮርሳቸውን ጨርሶ thesis በመስራት ላይ ነው የሚገኙት። አሁንም በዚህም አላቆምንም። PhD degree በቡና ሳይንስ በ coffee agronomy curriculum ቀረጻ አሁን almost እየጨረስን ያለንበትና ቀጣይ ዓመት የምንጀምርበት ሁኔታ ነው ያለው።
ኢትዮጵያ በቡና ልማት ዘርፍ ከየትኛውም የዓለም ሀገር የበለጠ ተስማሚ መሬትና የአየር ንብረት ቢኖራትም እንዳልተጠቀመችበት ይነሳል። በቦንጋ ዩኒቨርሲቲ ትምህርቱ መጀመሩ የሀገሪቷን የቡና ተጠቃሚነት የሚያሳድግና በኢኮኖሚ ላይ ትልቅ አቅምን የሚፈጥር የተማረ የሰው ኃይል ለማግኘት ያስችላል ሲሉ አስረድተዋል።
ኢትዮጵያ የቡና ሀገር መገኛ ሀገር ሆና ግን ከአፍሪካ አንደኛ ብትሆንም ከዓለም ስድስተኛ አቅራቢ ነች። ሁለተኛ የኢትዮጵያ ቡና ከፍተኛውን የጥራት ችግር ያለበት ነው። ቡናው ራሱ ለሀገሪቱ ከፍተኛ የኢኮኖሚ የጀርባ አጥንት ሆኖ ሳለ ግን የሰጠነው ትኩረት ቡናን ወስደን horticulture or plant science ላይ 3 እና 6 credit hour ብቻ ነው የምንሰጠው። ይህ በቂ አይደለም። ስለዚህ ስለ ቡና እንኳን ቅጠል አይቶ ማያውቁ ጣሊያኖች እስከ PhD ያስተምራሉ። ጎረቤት ኬንያ ላይ እስከ PhD ይሰጣል። ቡና ራሱን ችሎ ከሌላ ትምህርት ውጭ ማለት ነው። ግን ኢትዮጵያ ውስጥ ትልቁ የውጭ commodity exchange ወይም ካሉት ግብርና ምርቶች ከፍተኛ የሆነ የውጭ ምንዛሪ የሚያስገኘው ቡና ሆኖ ሳለ፣ በዓለም ከነዳጅ ቀጥሎ ሁለተኛው የንግድ commodity የሆነው ቡና ሆኖ ሳለ የሰጠነው ትኩረት አነስተኛ ነው እንደ ሀገር። ስለዚህ ቡናን ራሱን አስችለን ከዲግሪ እስከ PhD ድረስ ማስተማር አለብን ብለን ወደዚህ የገባንበት መነሻ ዓላማ ይሄ ነው።
አንድ ከፍተኛ የትምህርት ተቋም ሲቋቋም ከመማር ማስተማሩ በተጨማሪ በአካባቢው ያለውን የመልማት ጸጋ ታሳቢ ያደረገ የምርምር ስራዎችን መስራት ይጠበቅበታል። ዩኒቨርሲቲው አዳዲስ ምርምሮችን በመጠቀም ከ30 ሺህ ሄክታር መሬት በላይ የጫካ ቡና በሚገኝበት በከፋ ዞን በመገኘቱ ለተማሪዎች ለምርምር መንገድ ትልቅ ዕድልን የሚፈጥርና ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተሰሩ ይገኛል።
በቦንጋ ዩኒቨርሲቲ brand የሚወጣ ልክ ትልቅ የምርታማነት ከፍተኛውን ምርት የሚሰጥ፣ ትልቅ quality፣ cup quality taste ኡ በጣም ጥሩ የሆነ፣ በሽታን መቋቋም የሚችል፣ climate change ን መቋቋም የሚችል አዳዲስ የቡና ዝርያዎችን ለማውጣት የምርምር ስራ እየሰራ ነው ያለ ነው። ይሄ long term ነው። በ10 በ15 ዓመት የምታመጣው ነው። ግን እኛ ጀምረን መሰብሰብ ጀምረናል።
በመሆኑም ቦንጋ ዩኒቨርሲቲ ችግሩን ለመፍታት በቡና ላይ ትኩረቱን አድርጎ የሚሰራ በሀገር ደረጃ የመጀመሪያ የሆነው የቡና ሳይንስ የትምህርት ክፍል በማቋቋም ተማሪዎችን በማስተማር ላይ ከመሆኑ ባለፈ ሀገር ከዘርፉ መጠቀም ያለባትን እንድትጠቀም በስፋት ተቋሙ እየሰራ ይገኛል።
Exploit ያልተደረገ ተፈጥሮ እንዴት exploit ማድረግ እንደሚቻል እና እንዴት መጠቀም እንዳለብን ቁልጭ ያለ ምሳሌ ሆኖ የምታይ ተምሳሌታዊ ተቋም ነው የሚለውን ነው። በመማር ማስተማር ላይ ማህበረሰቡን ደግፈናል። በግብርናና ውጤታማ በሆነ አስተራረስ ላይ፣ እውቀት ላይ በተመሰረተ አመራረት ላይ በጣም የሚገርም ነገር ሰርተናል። ቡናን ለመጀመሪያ ጊዜ በ department level ከፍተን ተማሪ ያስመርቀናል። ማስተርስን ልናስመርቅ ነው። PhD እንከፍታለን። በሀገሬ ዩኒቨርሲቲ ታሪክ የምግብ ዋስትና ተቋም የከፈተ ቦንጋ ዩኒቨርሲቲ ነው።
የቦንጋ ዩኒቨርሲቲ ከመማር ማስተማር ስራው በተጨማሪ በምርምር የተሻሻሉ ዝርያዎችን በመጠቀም የፍራፍሬ፣ የእንስሳት፣ የቡናና የእንስሳ እርባታ ላይ ተሰማርቶ ውጤታማ ስራዎችን በማከናወን ላይ ይገኛል።